አምላክ አሜን። አባቶች፣ ካህናት፣ ዲያቆናት፣ መነኮሳት ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። በእምነት በማለት ዕብራውያን ምዕራፍ 11 ቁጥር 23 ላይ ይናገራል። እንግዲህ እምነት ኃይል ነው ማለት ነው። እምነት ይደብቃል ማለት ነው። እምነት ከክፉዎች እንድናበልጥ ያግዛል ማለት ነው። የእምነት ኃይል ከውጪ ሳይሆን የሚጀምረው ከውስጥ ነው። ከውጪ በአካል ከመገለጡ በፊት ጅማሬው ከውስጥ ከሆነ በኋላ ደግሞ በአካል ይገለጣል። ስለዚህ ዕብራውያን ምዕራፍ 11 ቁጥር 1 ላይ ሲናገር እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። ተስፋ ስለምናደርገው ነገር የሚያስረግጥ አስረግጦ ያሳያል እምነት። ከዛ ቀጥሎ የማናየውንም ነገር የሚያስረዳ ነው። በአይን የማይገልጡትን የሚያስረዳ ነው። አሁን ሰዎች በማየት ላይ ብቻ እናምናለን ብለው የእምነትን ኃይል እየተዉት እንዲመጡ ሳይንቲስቶች አስተዋጽኦ አደረጉ። ዓለም ተጨባጭ ነው አሉ። በተጨባጭ ሁኔታ ላይ ብቻ እናምናለን። አንድን ነገር አለ ካልክ አሁኑኑ አሳየን። ከዛ ውጪ ባለው ሁኔታ ላይ ምንም መንገድ ተጽዕኖ ልታሳድርብኝ አትችልም አለና ሰው ይህንን የእምነትን ኃይል እንደ ተጽዕኖ ቆጥሮ ሁሉንም ነገር ተወውና በቃ ተጨባጭ ነገር ማለት ጀመረ። የሚጨብጠውን፣ የሚይዘውን፣ የሚያየውን ይህንን ብቻ አለ። ግን ደግሞ በተፈጥሮ አንዳንድ ነገሮች የማትጨብጣቸው አሉ። እንዲሁ እንኳ አሁን የምንጠቀምባት ንፋስ አትጨብጠውም። ግን በመኪና ጎማ ውስጥ አድርገህ ትሄድበታለህ። አይሮፕላን ከሰማይ በሮ መጥቶ ሲወርድ በብረት አይወርድም። የሚወርደው በጎማ ነው። ጎማ ውስጥ ደግሞ ምን አለ ማለት ነው? ነፋስ አለ። ግን ነፋስን እንካ ብለህ እንዲጨብጠ ይሄ ነፋስ ነው የምትል ነገር አይደለም። እዚሁ በተፈጥሯችን እንኳ የማንጨብጣቸው አሉ። እሳት ይታያል፣ ንፋስ አይታይም። እሳትን ግን አትጨብጠውም። በክብሪት ግን ይዘው ትዞራለህ። እሳት በክብሪት ይዘው መሄድ ትችላለህ። እሳትን በኪሱ ማድረግ ይቻላል። ካልነካኸው አያቃጥልህም። ያ እንግዲህ ክብሪት ማለት ነው። ስለዚህ የምንጨብጣቸውና የማንጨብጣቸው ነገሮች እንኳ አሉ። ሰው ልጅ ታዲያ ይህንን ተጨባጭ ሂደት ከእምነት ውስጥ አወጣውና እምነትን ወደኋላ ጎተት አደረገው። ሌላው ከዚሁ ጎን ፈጣሪና ፍጡር በምድር ላይ አሉ። ፍጡሩ የሰው ልጅና ሌሎችም የሚታዩና የማይታዩ አሉ። በዚህ ውስጥ ደግሞ ሌላ ደግሞ ጠንካራ ኃይል አለ። ሶስተኛ ፍጡር። ሶስተኛ ፍጡርን ሳይንስ አይነግረንም። ሶስተኛው ፍጡር ማን ነው? መንፈስ ነው። ቅዱስ መንፈስ፣ እርኩስ መንፈስ፣ ቅዱሳን መላእክት፣ እርኩሳን መላእክት። እነዚህ ሶስተኛ ከሰው ልጅ ዓይን ውጪ ሶስተኛ ፍጡሮች ናቸው። በተለይም እንግዲህ ከሰማያት ሰማያት የወደቀው ክፉ ዲያብሎስ ወደ ምድር በተጣለበት ጊዜ ተጣለ የሚለውን ቃል ብዙም ክብደት አንሰጠውም። እዚህ ጎረቤት እንደሆንን፣ ቤተሰብ እንደሆንን፣ ቤተሰብ ለማድረግ የሚያደርገው ጥረት፣ እነዚህ የመሳሰሉት ነገሮች ሁሉ በጣም ለእኛ ግልጽ አይደሉም እና በእውቀታችንና በትምህርታችን ተደነጋግረን የኖርንበት ኑሮ አሁን ስለ መንፈስ እንደገና ለማስረዳት አእምሯችንን እንዲከብደን አድርገውናል። ለምን ረጅሙን ጊዜ የምናባክነው በመናፍስት ጠላቶቻችን ዙሪያ ሳይሆን በኑሯችን ዙሪያ፣ በስነ እውቀቱ ዙሪያ፣ እና በዚህ አይነት ነው። ክፉዎቹ ደግሞ ሶስተኛውን ፍጡር ተጠቀሙበት። ምቀኞቹ፣ ተንኮለኞቹ፣ ሸረኞቹ ያው የመንፈሱን አካሄድ በልቦናቸው ውስጥ ስለሚይዙት አእምሯቸው ይመቻቸዋል። አብረው ስለሚወለዱ፣ በጠማማ መንገድ ስለሚሄዱ፣ ቤተሰብ አድርገውት ስለሚኖሩ እንዲህ አይነት ቤተሰቦች በብዛት እንግዲህ ከተወለዱ በኋላ ሲበዙ፣ ለምሳሌ አንድ እናትና አባት 6፣ 7፣ 9 ልጆች ከወለዱ ዘጠኙም ልጆች ላይ መንፈሱ አብሮት ከተወለደ በዚህ አይነት መንገድ እንግዲህ መንደሩም በሙሉ የሚወለዱ ልጆች በክፉ መንፈስ ጥላ ውስጥ ሆነው ስለሚወለዱ በዛ ነገድ አገኘ ማለት ነው። ብዙና ተባዙ ምድርንም ሙሏት ሲል አብሮ መንፈሱም ይሄንኑ መንገድ ይጠቀማል። በትውልድ ውስጥ የራሱን የሆነ ኃይል ማግኘት። ይሄ ሶስተኛው ፍጡር ታዲያ በጣም ምንድን ነው የሚጠላው ስንል የሚጠላው በመጀመሪያ ደረጃ እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው። እስቲ እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው፣ የሚያስረጋግጥ ነው ማለት ነው። አረጋግጦ የሚነግረን ነው። አረጋግጦ የሚያሳየን ነው። አረጋግጦ ነገሮችን ሁሉ ወደ እውነት የሚያመጣ ነው። አብርሃም አመነና ዘሮቹ ወደ ቅድስት ሀገር ተጓዙ፣ አገር አገኙ። ባህረ ዮርዳኖስ ትልቅ ወንዝ ቢሆንም ተሻገሩት። ባህረ ኤርትራ ትልቅ ቢሆንም ተሻገሩት። በመንፈሳዊ ውጊያ ላይ ፀሐይ ወደ መጥለቅ ስትደርስ በገባዖን ምድር ላይ ኢያሱ ፀሐይዋን አቆመ። እምነት ነው ይሄ። ውጊያው እስኪቀጥልና ድሉ እስኪጎናጸፉ ድረስ ፀሐይንና ጨረቃን አቆማቸው በያሉበት እንዳይመሽ ፀሐይ ቁሚ አላት። በገባዖን ምድር ላይ ፀሐይዋ ቆመች። ይሄ እምነት ነው። እምነት የሚያስረግጥ ነው ማለት ነገሮችን እውን አድርጎ የሚያሳይ ነው። ታዲያ ሶስተኛው ፍጡር ይሄ ዲያብሎስ ይሄንን እምነት አይፈልገውም። የእግዚአብሔር መገለጥ አንተና እግዚአብሔር የምትገናኙበትን መንገድ አይፈልግም። አንተና አምላክ የምትዋሃዱበትን መንገድ አይፈልግም። ስለዚህ ሁሉንም አይነት ዘዴ ለመጠቀም ማህበራዊ ሕይወት ውስጥ ጣልቃ ይገባል። በማህበራዊ ሕይወት ጣልቃ ለመግባት ደግሞ ከሰዎች ምክር ይፈልጋል። አንዳንድ ምክሮቹ ሰዎች በኑሯቸው ውስጥ የተደበቀው ሚስጥር ለበለጠ ለዲያብሎስ እጅ በሚሰጡበት ጊዜ ማህበራዊ ሕይወትን መንፈስ ይለማመዳል። ከዛ በኋላ ችግር የለበትም። እዚህ ቅድም የተነገረን ቃል ምንድነው? ሰይጣን የማያውቅበት መስመር ውስጥ ነው ቤተሰቦቹ ያሉትና ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። 3 ወር ሙሉ ደበቁት። የፈርዖን መንፈስ በመጀመሪያ ደረጃ መናቅ ነው፣ ይንቃል። መንፈሱ ሁል ጊዜ የላይኛውን በከፍታ ላይ ያሉትን ከተቆጣጠረ በኋላ ወደ ታች በመናቅ ነው ጊዜውን የሚጨርሰው። ወደ ታች ያሉትን አያስብም፣ ያን ያህል ብዙም ክብደት አይሰጥም። አተኩሮ ለማየትም ደግሞ እድሉን ያጣል። ሌላው ትልቁ ነገር ደግሞ እምነት ሲኖረ መናፍስት የሚያዩበት ዓይን ይጨልምባቸዋል። ጭልም ይልባቸዋል። እንደ ልብ አያዩም፣ እንደ ልብ አይረዱህም፣ እንደ ልብ መንገዱን አያገኙም፣ እንደ ልብ የማጥቂያ ኃይል ለመሰንዘር አቅም ያጣሉ። ምን ሲኖር ነው ታዲያ? እምነት። እንግዲህ እዚህ የምናየው እስራኤላውያን በባርነት ቀንበር ውስጥ ከፍተኛውን ቦታ በያዘ ታሪክ ውስጥ ነው የነበሩት እና ለ430 ዓመት ግብፅን ሲያለሙ ነው የቆዩት። የግብፅ ፒራሚዶችን ሲሰሩ ነው፣ ድንጋይ ሲሰበስቡ ነው የኖሩት። ባርነቱ ጽኑ ነው፣ አገዛዙ ኃያል ነው። ግን ደግሞ እግዚአብሔር ክብሩን የሚገልጠው በዚህ አይነት አኳኋን ውስጥ በነበሩበት ሂደት የአባቶችን ተስፋ ጠብቆ ሲመጣ በጣም ድንቅ በሆነ መንገድ ኃይሉን በማሳየት ያዋርዳቸዋል፣ ይጥላቸዋል። የነሱ ትልቅነት የእግዚአብሔርን የሚስጥርና የእምነት ኃይል ሰብሮ አያሸንፈውም። እምነት እንደ አንድ ትልቅ ምሽግ ሆኖ ይከላከላል እና 3 ወር ሙሉ ሕፃኑን ሲሸሽጉት ፈርዖን አላወቀም። እንዳውም ጭራሽ የፈርዖን ልጅ በባህር ላይ አግኝታው ምንድን ነው ይሄ ድንቅ ሳጥን ብለው ሲከፍቱ ሙሴ ነው።
ወዲያውኑ ስም አወጣችለት። ከባህር የወጣ ልጅ ስትል ሙሴ አለችው። ከዛ በርቀት የምትከታተል የነበረች እስራኤላዊት እናቱ እንዴት በምን ሁኔታ ውስጥ እንዳለች በሚገባት ስለምታውቅ ሚስጥር የጠበቀ መከራው ሚስጥር እንዲጠብቁ አድርጓቸዋል። ሚስጥር የመጠበቅ ኃይል ደግሞ ትልቁና ብርቱ ቁልፍ ነገር ነው። ዝርክርክ የሆነ ትውልድ በራሱ የራሱን ሕይወትና በዕለት በዕለት ኑሮ ላይ አካሄዱን ይጎዳል። እሷ ግን እየተከታተለች ነበረችና ሕፃን መሆኑን ስታይ እንደ ልክ ተመልካች ሆና መጣ። እህቱ ማለት ነው። እንደ ተመልካች ሆና መጣ። ይህንን ልጅ ባህር ላይ ያገኘሁት አገኘሽው እያለች አገኘሽው፣ የሚገርም ነገር ነው። ታዲያ ወተት ከየት ያገኝ? እንዴት ይሻላል? እስቲ የሚያጠቡ ከእስራኤላውያን ወገን ፈልግ ያለቻት። ስትፈልግ አግኝቻለሁ አለች። ከማራ ጋር አገናኘችው ከእናቱ ጋር። እሷ ይኸውና ባለፈው ልጇ የተጣለባት ምስኪን ናት፣ ገና የጡት ወተቷ አልደረቀም፣ እሷ ታጥባው ለእሷ ስጪ አለቻት። አያችሁ፣ እምነት ሚስጥርን የሚያስጠብቅ ኃይል አለው። ከዛ በኋላ እናትየዋ በተዘዋዋሪ መንገድ ተቀበለች። ሙሴን ተቀብላ ልጇን ልክ እንደ ባዕድ እያጠባችው ቁጭ አለች። ግን ምኑ ነች? እናቱ ነች። ለ3 ወር ሸሸገችው። በዘመኑ ወንድ ወንድ የሆነው ሁሉ ወደ ባህር ወይም ደግሞ ወዲያውኑ እንዲጨነግፍ በአዋላጆቹ አማካኝነት ትእዛዝ ተሰጥቷል። ይሄ ብሔራዊ ፖሊሲያቸው ነው። እስራኤላውያን በባርነት ውስጥ ወንድ ልጅ ከወለዱ ወንዱ ልጅ ነፃ ያወጣል ብለው ስለሚገምቱ ገና በማዋለድ ሕግ ውስጥ እያነቁ እንዲገሏቸው ትእዛዝ ወጥቷል። በቃ ወንድ ልጅ አይወለድም፣ ከተወለደም ወዲያውኑ ለግብፃውያን መንፈስ ይገበራል። ይሄ እስከ ስንት ዘመን ይሁን ታዲያ? በመካከሉ ሙሴ ያመለጠ። እግዚአብሔር በቃ ስራ አለው፣ ድንቅ ነገር አለው፣ የማምለጫ መንገድ አለው፣ ኃይል አለው፣ የማዳኛ ጥበብ አለው። እና 3 ወር ሙሉ የሸሸገችው ጸሎት እያደረሰች ነው። የጸሎት ኃይል የእምነትን ጥንካሬ አጉልቶ ያወጣዋል። የንጉሱንም አዋጅ አልፈሩም ይላል። ወንድ ልጅ ሲወለድ ይሙት የሚለውን የንጉሱን አዋጅ በልቦናቸው ውስጥ አላስቀመጡትም፣ አልፈሩም። እምነት እየጠነከረና እየበረታ ሲመጣ ፍርሃትን ያስወግዳል። የእምነት ኃይል ገና በአዲስ ኪዳን ሕይወት ውስጥ እንኳ ሲጀምር በመልአኩ በቅዱስ ገብርኤል ወደ እመቤታችን ድንግል ማርያም ሲመጣ እንዲህ ነበር ያለው፣ አትፍሪ። እምነት እየበረታ የሚገለጥ መንፈሳዊ ኃይል ወደ ሕይወት ሲደርስ የፍርሃት ኃይል ቦታውን ይለቃል። የእግዚአብሔር ኃይልና ሞገስ ስፍራውና ቦታውን ይይዛል። ስለዚህ ሳይፈሩ በእምነት ሸሸጉት፣ የንጉሱን አዋጅም አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ባርኮት ከቤተሰብ ውስጥ ያለ ኃይል ወደ ልጆች እንዴት እንደሚደርስ በዚህ እንረዳለን። በእምነት ሸሸጉት። እሱም ደግሞ የፈርዖን የልጅ ልጅ ነህ ሲሉት አይ አይ አለ፣ እኔ የፈርዖን የልጅ ልጅ አይደለሁም አለ። የትልቁ ንጉሥ የልጅ ልጅ ሲባል እንዴት ነው ኩራት አይሰማም ነበር እንዴ? አሁን ለእኛ እንዴት ነው ነገሩ? እንደው አንዳንድ ሰዎች ወደዚህ ሲመጡ ከውጭ ሀገር አንድ ወቅት ላይ አንድ ሰውዬ በጣም እንድረዳው ስለፈለገ ትልቅነትን ያሳየኝ ነበረ። ይኸው ከኦባማ ጋር አብሬ ነው የምሰራው አለ። ይኸውልህ ተመልከት ፎቶ አብረን የተነሳ ነው ምናምን ብሎ፣ ግን ይሄንን ትልቅነት በማሳየት አልነበረም የሚገላገለው። እና እዚህ በእምነት ያሉ ሰዎችን ስናይ ግን በስጋ ያሉ ትልቅነቶች ውስጥ መደበቅ አይፈልጉም። ምን ያደርጋል እሱ? በሚበልጠው መንፈሳዊ በረከት ውስጥ ተባርከው ስለሚወለዱ የስጋ ትልቅነት ብዙም ትርጉም ያለውና ቁም ነገር የሚያመጣ አይደለም። አሁን ሰዎች በዚህ ትልቅነት ውስጥ ይደበቁና መንፈሳዊ ነገር ላይ ያላቸው ግምት በጣም የተጃጃለ ነው የሚሆነው እና የሚበልጠው ኃይልና ጥበብን አያውቁትም።
መናፍስቱም ከሚጠቀምበት ዘዴና ስልት ውስጥ አንዱ ይህንን መንፈሳዊ እውነት መሰወር ነው። ሰዎች እንዲሰወርባቸው ያደርጋል። ስለዚህ ሲሰወርባቸው ደግሞ ጭንቀታቸው አብሮ ይኖራል፣ ችግራቸው አብሮ ይኖራል። መንፈሳቸው የቀዘቀዘ ይሆናል። ስሜታቸውም ደግሞ በጣም በብዙ መንገድ ሽልችትችት ያለ ይሆናል። የተደነጋገረ ሕይወት ውስጥ ይገባሉ። ስለ እምነት እንኳን ሊሰሙና ሊረዱ ቀርቶ ማሰብም እስኪሳናቸው ድረስ በመናፍስት ይፈተናሉ። ሀብቱ፣ ማዕረጉ፣ ስልጣኑም ደግሞ ያታልላቸዋል። እንኳን ዓለማዊውን ቀርቶ በዚህ ዝም ብሎ በትምህርት ቤት ያደገውን ቀርቶ በመንፈሳዊ ሕይወት የሚያደጉት እንኳ 100% ግራ የተጋቡበት ዘመን ላይ ነው ያለነው። ግራ መጋባት አለ። በቤቱ ግራ መጋባት አለ። በደጁ ግራ መጋባት አለ። በጸሎት ግራ መጋባት አለ። በአምልኮት ግራ መጋባት አለ። እነዚህ ነገሮች ተሰባስበው የሰው ልጅን ሕይወት ሲያጠቁ ተከታዩ ትውልድ ደግሞ የበለጠ የዲያብሎስ ዳፍንት ይዘውና የወደቀና የቀዘቀዘ ይሆናል። ጭራሽ ከናካቴ ይሁን እና ሰይጣንን በአካል የሚገልጠው የክፋት ኃይል መግለጫ ይሆናል። እዚህ ግን የፈርዖን ልጅ አልሆነም አለ። እንዴት ይሆናል የፈርዖን የልጅ ልጅ? ያደገው በፈርዖን ቤተ መንግስት ነው። እናትየዋ እየታቀፈች የእናትነት ሚስጥሯ ተደብቆ የእናቱን ጡት እየጠባ ግን እናቱ አይደለችም ተብሎ እናትየው ግን በጸሎት ውስጡን ትባርካለች። ውስጡን በእግዚአብሔር ክንድ ውስጥ ታሰምርበታለች። እንጀራ ብላ፣ ሻይ ጠጣ፣ ምን በል እያልን ያሳደግነው መንፈሳዊ ነገርን በሕይወታችን ውስጥ ስላላከፈል ነው። ከማህፀን ጀምሮ መባረክን ደግሞ ብዙም ቦታ ስላልሰጠ ነው። በየቢሮአችን በየነገሩ ቦታ እናቶችም ተሸክመው ስለሚዞሩ ክፉ መናፍስት አብረው ስለሚወለዱ ከተወለደ በኋላ ለሃይማኖት እና ለእግዚአብሔር አምልኮት የሚሰጠው ግምት ልክ እንደ እናትየዋ የተዘበራረቀ ነው፣ ወይም ልክ እንደ አባትየው የተዘበራረቀ ነው። እዚህ የምናየው ሙሴ ሲወለድ ግን በመከራ ዘመንና ጊዜ ውስጥ እንኳ ተወልዶ የእናቱ እምነት የልጁን ሕይወት በባርኮት ውስጥ እንዲቆም አድርጎታል። አድጎ እንኳ ምርጫውን በመረጠበት ጊዜ፣ አካሄዱን ሁሉ ዙሪያውን በማስተዋል በቆመበት ጊዜ ሙሴ ካደገ በኋላ ይላል። ምን ባለ ከኋላ ባለ ካደገ በኋላ ነው ዛሬ ነገር የሚመጣው። ሙሴ ግን ካደገ በኋላ እኔ የፈርዖን የልጅ ልጅ ልባል አይገባኝም አለ፣ አልፈልግም አለ። እስቲ እንግዲህ በባርነት ውስጥ የነበረ ነው። ከፍተኛ ተጽዕኖ በሚያሳድር አገዛዝ ውስጥ ነበሩ። ከዛም በላይ ደግሞ ትንሽ ተብለው የተጨቆኑ የተናቁ ናቸው። በመናፍስቱ ዓለም ደግሞ ለግብር የሆኑ የተናቁ ናቸው። ይህ ንቀት እንኳ የሚያስቆጨው ነበረ እና መጠጋት ካለበት የግድ የፈርዖን የልጅ ልጅ መባል ልዩ ክብር እንደሚሰጠው አድርጎ መገመት ነበረ። ግን አልፈልግም አለ። በቃ አልፈልግም። ይሄ ምንድን ነው? በእምነት ውስጥ ሶስት ነገር የምናይበት ሁኔታ አለ። በእምነት ከውጪ ብቻ የምታየው ነገር አይደለም፣ ከውስጥ የምታየው ነገር አለ። ያ ከውስጥ የምታየው ያ የውስጥ ብርሃን እግዚአብሔር አምላክ ነው። ከውስጥ የምታየው ኃይል የውጭውን ነገር የዛሬውን ሁኔታ አይደለም፣ የነገውን ነገር የሚያሳይህ የእግዚአብሔር ኃይል ነው። ይሄ የነገውን ለማየት ከውስጥ በኩል ያለው የእግዚአብሔር አምላክ ምልክት ነው። ሰዎች ከውስጥ በኩል ተስፋ ከቆረጡ በየትኛውም አይነት ሞት መሞትን እንደ መገላገል አድርገው ይቆጥሩታል። የዲያብሎስ አሰራርና የማጨንገፊያው መንገድም አንዱ ሰዎች ከውስጥ በኩል ባዶ ሆነው እንዲኖሩ ነው። ይሄ የባዶነት ስሜት በቀላሉ ያበሳጫቸዋል። አሁን ምንም ያላጡ ልጆች ወይም ምንም ያላጡ ከበርቴዎችና ሀብታሞች ዝናቸው ከዓለም እስከ ዓለም ከሀገር እስከ ሀገር ድረስ በስፋት የታወቁ ሰዎች ለምንድን ነው የሚሞቱት? ራሳቸውን ለምን ይገላሉ? ራሳቸውን ለምን ያጠፋሉ? ራሳቸውን ለምን ወደ ሞት ይመራሉ? ይሄኛው የውስጥ አይናቸው አልገለጥ ስለሚል ነው። ወይ በዲያብሎስ ጠፍቷል፣ ወይም በራሳቸው ተንኮል አሊያም በቀደሙት ቤተሰቦቻቸው የኃጢአትና የውርስ በደል ተጽዕኖ ውስጣቸውን ያጡታል። ውስጥን ከማጣት የበለጠ ትልቅ እርግማን የለም። በአሁኑ ወቅት በመላው ዓለም ያለው የህብረተሰብ ክፍል ውስጡን በማጣት እየተጨቆነ ነው። የፖለቲካን ጭቆና በተለያየ አይነት ዘዴና ጥበብ እስከ መስዋዕት ድረስ ተከፍሎ ነፃ ወጥተናል እንላለን። ይህ አሁን የውስጡን ጭቆና በምን መንገድ ነው ነፃ የምንወጣው? ያንን በሁሉም አይነት ዘዴ ተጠቅመን ጊዜውን፣ ወቅቱን፣ ሰዓቱን በተለያየ አይነት ጉልበትና ኃይል ይሁን በምንም መንገድ ይሁን ያ ስጋዊ ተጽዕኖ አለ የምንለው ነገር ላይ ላይኖር ይችላል። ግን ሰዎች ራሱ ነፃ አውጪዎች ነን የሚሉት እንኳ ከውስጣቸው ነፃነት ካጡ ምን ይባላል? የውስጥ ነፃነት ማጣት በራሱ ትልቅ ውድቀት ነው። እግዚአብሔር የውስጡን ነፃነት ሲሰጥ ውጭውን እንደምናየው አድርገን አይደለም የምናየው፣ አርቀን ማየት እንጀምራለን። አሻግረን ማየት እንጀምራለን። አንድ ትውልድ ብቻ አይደለም የምናየው፣ ሁለት ሶስት ትውልድ እናያለን። ከዛ በላይም ሄደን እናያለን። በዛ መነጽር ደግሞ ለማየት የሚያስችለን አንዱ የእምነት ኃይል ነው። የማናየውን ነገር እምነት የማናየውን ነገር እንደምናየው አድርጎ የሚያስረግጥ ነው የሚለው ቃል ለዚህ ነው። ታዲያ ይሄ የእምነት ኃይል ፈርዖንን አየው፣ በደንብ ሙሴ ተመለከተው። ገና ከሕፃንነቱ ጀምሮ በቃ የልጄ ነው ተብሎ ስላደገ በቤተ መንግስት ውስጥ የፈርዖንን ሕይወትና ሁኔታ በሚገባ የተገነዘበ ነው ከሕፃንነቱ ጀምሮ። ካደገ በኋላ ደግሞ አንተ እኮ የፈርዖን የልጅ ልጅ ነህ እያሉ ሲነግሩት አይደለሁም አለ፣ እምቢ አለ። እምነት ይጋባል። አያችሁ፣ መናፍስትም እንደሚዋረስ እምነትም አብሮ ይዋረሳል። ክፉ መናፍስትም ወደ ቤተሰብ ዘልቆ ዘር እንደሚሆን እምነትም ከሕይወት ውስጥ ሆኖ ወደ ትውልድ ይሄዳል። ለዛው ትልቁ ምክንያት በሙሴ ሕይወት ውስጥ የእምነት መዋረስ ኃይል የሆነው ምንድን ነው? በእምነት 3 ወር ሸሸጉት። 3 ወር ሲሸሽጉት 3 ወር ካለፈ በኋላ በዛ ሕግ መሰረት 3 ወር የሞላው ሕፃን አይጣልም። አድጓላ። በሕጉ መሰረት 3 ወር ያልሞላቸውን ሕፃናት ነው ወደ እንዲገደሉ እንዲጠፉ የሚደረግ የነበረው። ምድራችን በግፍ አመፃ ስንት ግፈኞችን ስታስተናግድ የኖረች ነች። እና ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ይላል። ከግብፅ ብዙ ገንዘብ ይልቅ ስለ እግዚአብሔር ሕዝብ መነቀፍ ባለጠግነት ነው ብሎ ገመተ። በውስጥ ማየት ነው። ይኸውልህ፣ በውስጥ በኩል ማየት ትልቅ ጸጋ ነው። ኢትዮጵያውያን ይህን አይነት ዓይን የነበራቸው ነበሩ። አርቀው የሚያዩ ነበሩ። እነዛ ሲጠፉ የዛሬም ብቻ እንድናይ በመናፍስቱም በጊዜውም በዘመኑም ተገደድን። የዛሬም ብቻ ታያለ፣ የነገው የለም። የነገው እየፈረሰ ነው። የነገው እየጠፋ ነው። የነገው ከቤትህ እየወጣ ነው። ነገ ብቻህን የምትሆንበት ሁኔታ ውስጥ ነው። የበፊቱ የውስጥ ማያ ኃይላችን ሲጠፋ የዛሬን በስጋዊ ዓይን ብቻ ማየት ጀመርን። በስጋ ዓይን ምቀኞች ነን። በስጋ ዓይን ክፉዎች ነን። የውስጥ ዓይን ከሌለን በስጋ ዓይን ተንኮለኞች ነን። በስጋ ዓይን መናፍስት ያያል። በስጋ ዓይን ብቻ የምናይ ስለሆነ ፍርዳችንም ፍርደ ገምድል ነው። ዝም ብሎ ነው። በስጋ ነው የምናየው። በቃ በስጋ ለማየት ብቻ ተገደድን። ሕጋችንም በስጋ ማየት ላይ ሁሉ የተመሰረተ ሆነ። ስለዚህ በስጋ ማየትንም እንደገና መልሰን እናጭበረብረዋለን። ያየነው እውነት አይደለም። ስለዚህ ጠላት በሚያሳየን መንገድ ውስጥ እንሰለፋለን። ክፋት ነገር፣ ምቀኝነት የማይለየን የውስጠኛው ዓይን ከጠፋ ጊዜ ጀምሮ ነው። ይሄ ከ60ዎቹ አብዮት በኋላ ያለው ትውልድ ያው ይውደም እየተባለ የተወለደ ስለሆነ ያው የምታየው፣ የምትናገረው፣ የምታስበው፣ የምታቅደው በራስህ ፈቃድና እርግማን በራስህ ሀሳብና ቋንቋ ራስህ ላይ ስለፈረድህ ያው መውደሙን ገና አላቆምም። መከሩ መቼ እንደሚቆም ገና አልታወቀም።
ለምን በአንድ ዓመት ዘርተህ በሌላው ዓመት ነው የምታገኘው። ለዚህ የዘር ሕግና መከር አለው። በአንድ ጊዜ ተዘርቶ በአንድ አይታጨድም። እርግማንን እንደዘራን ሁሉ በረከትን ለማፈስ አሁን እንፈልጋለን። በገዛ ቋንቋችን የተናገርነው እርግማን የእያንዳንዱን ጓዳ ማፍረሱን ይቀጥላል። ለምን ብሔራዊ ቋንቋችን ነበር ይውደም፣ ህዝባዊ ድምጻችን ነበር ይውደም። ስለዚህ ግድ ነው አዝመራውን በየዓመቱ ማፈስ ግድ ነው። አስራ ስንት ዓመት ሙሉ እንደረገምን ሁሉ ገና አስራ ስንት ዓመት በእጥፍ ነው መቼም አይደለ እንዴ? እህል በቆሎ አንድ ዘርተህ መቼም አንድ በቆሎ መልሰህ አታገኝም አይደለ እንዴ? አዝመራ እኮ እንደዛ በእጥፍ ነው። በቆሎ አምርተህ በእጥፍ ነው የምሰበስበው። እርግማንን በእጥፍ ዘርተን በእጥፍ ነው ማፈስም ያለብን። ለዚህ ነው ያልቀናን። አየህ እና የእምነት ኃይል ከውስጥ በኩል የማያ ክንድ ነው። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና፣ ትኩር ብሎ አይቶታል። የራእይ እንደዚህ ነው። ያ ደግሞ እንዲሁ አይደለም የሚመጣው። በጊዜ ቢሆን ኖሮ የፈርዖኑ አስተዳደርና አኳኋን ሙሴን ከሞት አድኖታል፣ ከሞት ያዳንከኝ ብሎ መለጠፍ ነበረበት። ግን አይደለም። እዚህ ጋር የተለየ አቋም አለው ሙሴ። በአንድ የሆነ መስመር ላይ ራእዩን የሚጠብቅበት ዓይን ነበረው። አርቆ የሚያይበትን ዓይን ማግኘት የእምነት ስጦታ አካል ነው። ገና ማመን አንዳንዶቻችን አልጀመርንም። ችግራችንን ለመፍታት እንጂ በማመን ላይ ያለንበት ሕይወት ገና ነው። አንዳንዶቻችን እምነቱ ከአቅማችን በላይ ሆኖ ስለሚገኝ ስለ እምነት ብዙ ጠልቀን ባንገባ ይሻላል የምንልም ብዙዎች ነን። በእምነት ኃይል በኩል ያለው ነገር ብዙ አድካሚ ነው። ቀለል ባለ መንገድ እስቲ እንሂድም ብለው ቀለል ባለ መንገድ ወደ ዲያብሎስ ተጠግተው መውጫ የጠፋቸውም አሉ። የዘመናችን ገበያ እንደሆነ አለ ምክንያት የተሻለ ምርት አይገኝም፣ የተሻለ ገንዘብ አይገኝም ብለውም ወደ ሟርቱ ዓለም ተጠግተው የነጎዱ አሉ። ከዛም አልፎ ተርፎ በትምህርት ቤት ሁሉ ሳይቀር አይ የሚቀበር ነገር ከሌለ እኮ በአሁኑ ጊዜ እውቀት በአእምሮ ውስጥ መሰብሰብ አይችልም ብለውም ይህንን የቀበራውን ፕሮግራም መርጠው በትልልቅ ተቋም ውስጥ የቀበራ እርግማን አካል ይዘው የሚመላለሱም የመናፍስቱ ነዋሪዎች አሉ። እንዲህ እንዲህ ባለ ሁኔታ ውስጥ የሚወለዱ ልጆች ደግሞ እጣቸው በመልካም ገጽታ ላይ የሚያርፍ አይደለም እና እዚህ ብድራቱን አተኩሮ ያየው ሙሴ የፈርዖንን አገዛዝና ኃይል ንቆት ትቶታል። ከዛ በኋላ እንዲህ ይላል፣ የንጉሱን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር ይላል። በምን ነበር አለ? በቃ የፈርዖንን ቁጣ ሳይፈራ የተወው በእምነት ነበር። የሚታየውን የማይታየውን እንደሚያየው አድርጎ ጸንቷልና። የማይታየውን እንደሚታየው አድርጎ ምን ብሏል? ጸንቷልና። አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን በመርጨት በእምነት አደረገ። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ ይላል። እነሱ አለ እምነት ሞከሩት። እነሱ በተሻገሩበት የትላንት ባሮቻችን፣ ትላንት የገዛናቸው፣ ትላንት የቀጠቀጥናቸው፣ ወንድ ልጅ እንኳን እንዳይወለድ አድርገን በቁጥጥር ስር ያዋልናቸው ዛሬ በደረቅ ባህር ሲሻገሩ አሉ። እንግባኛም አሉ። ፈረሳቸውንና ጦራቸውን ይዘው አሳዳጅነታቸው እስከ መጨረሻ ነበር። ጠላትህ ሁል ጊዜ እስከ መጨረሻ ድረስ ይከታተልሃል።
ለምን አደገ፣ ለምን ከፍ አለ፣ ለምን በለጠ፣ ለምን ለበሰ፣ ለምን በላ፣ ለምን ጠጣ፣ በትንሽ ነገር ይናደዳል። እሱ ቤት ጮማ እየቆረጠ በአንተ ጎመን ይበሳጫል። በአንተ ጎመን እኮ ነው የሚበሳጨው። እና ምቀኛ ሰው ፎርሙላ የለውም። ምቀኛ ሰው ክፉ ነው። ልቀቅ፣ በሕዝቤን ልቀቅ እያለ ሙሴ ሲናገር ከእግዚአብሔር ጋር እንደሚናገር አላወቀም። ቤተ መንግስቱን ሁሉ፣ ቦታውን፣ ስፍራውን ሁሉ በተለያየ አይነት መቅሰፍት እየተመታ እንኳ እስራኤልን ለመልቀቅ አልፈልግም አለ ፈርዖን። አየህ፣ ጠላት ይህን ያህል ነው፣ እንዲህ ነው የሚያሳድደው። ከዛ ሲሄዱ እግርእግራቸውን እየተከተለ እንዲህ ነው፣ እግርእግርህን ነው የሚከተልህ። ሁልጊዜ ምቀኛ እንዲህ ነው። መጽሐፍ ቅዱስ እኮ በሚገባ ይነግረናል። ከዛ ባህሩ ጋር ሲደርሱ ባህሩ አለን ብለው ኮሩ። ጠላት የሚኮራበት ነገር አለው። ጉልበቱን፣ ኃይሉን፣ ጥበቡን፣ ጊዜውን፣ ስልጣኑን፣ ማዕረጉን ሊሆን ይችላል። ይኮራል። ኃይለኛ ኩራት ይሰማዋል። ሁልጊዜ ታች ወደ ታች አድርጎ ስለሚያይህ ያንተ ትልቅነት በእግዚአብሔር ክንድ እንኳ ቢገለጥም ትዕቢቱ አይበርድለትም። ይኮራል ጠላት፣ ሳላጠፋው ይላል። የምቀኝነት ኃይሉ ከአንዴ አንዱ ከአንዴ አንዱ ቢከሽፍበት አንዱን ዘዴ አንዱን ስልት ይቀይሳል። ጠላትህ መንገዶቹን በማብዛት ነው አካሄዱ እና ባህሩ አለ፣ የትም አይደርሱም። የእኛ ባህር ይዋጋል አሉ። የኤርትራ ባህር ኃይለኛ ነው፣ ቤትም መንገድ ሊያመልጡን አይችሉም አሉ። ምክራቸውን መክረው ፈረሶቻቸውን ጭነው ሰረገሎቻቸውን አጠናክረው ከእግር ከእግራቸው ይከታተሏቸው ነበር። እግዚአብሔር ደግሞ መንገዳቸውን ያዘገይ ነበር። እንሄዳለን እያሉ አይሄዱም። ፈረሱ እጋልባለሁ እያለ አይጋልብም፣ ያዘገያል። ደግሞ ሌላው የእግዚአብሔርን ሕዝብ ደግሞ ያፈጥናል። ቶሎ ቶሎ ይሄዳሉ። እነዛ በሰረገላ ሲከታተሏቸው እነሱ በእግራቸው ይቀድማሉ። እግዚአብሔር ስሙ የተመሰገነ ይሁን። እንዲህ ነው። እነሱ ባለ በሌለ ዘመናዊው ጥበብ እየተጠቀሙ ሲሮጡ እነሱ በእግራቸው እየሮጡ አንዳንዴ መንገድ ይስታሉ። በፈረስ ሮጠው ሲሄዱ መንገድ ይስታሉ። ቀድሟቸው በሌላ ቦታ ወንዙ ላይ ሲደርሱ የትም አያመልጡ ተደራረሱ። ጌታ ሆይ ምን ላድርግ ብሎ በባህሩ ዳር ቆመ ሙሴ። በያዝከው ብትር አለው። አይ ከሩቅ አይሰጥህም እግዚአብሔር፣ በእጅህ ያለውን ነው የሚለውጠው። አንዳንድ ጊዜ ከሰማይ እንዲያወርድልን እንፈልጋለን። የሚገርም ነገር ነው። ከሰማይ ትልቅ ዱብዳ ነገር መጥቶ ማየት እንፈልጋለን። በእጅህ ነው እኮ ነገሮች ያሉት። አሁን ምን ላድርግ ሲል አይ እንዴ እስካሁን እንዴ አላወክም እንዴ በእጅህ ሰጠሁህ ብትር እኮ በትረ ሙሴ ያንተ ብትር እኮ ነው አለው። እና ምን ላድርግ? ባህሩን ምታው። ዝም ብሎ ሲመታው የምስራቅ ነፋስ መጣና መንገዱን ከፈተው። እነሱን የማይነካ ባህሩን የሚከፍል ነፋስ ሳይክሎን መጣ ማለት ነው። ወይ ሳይክሎን ምናምን እዚህ አሁን የምትሉት ማለት ነው። ይሄ በሳይንሱ ዓለም አንዱ ይነሳና ስም ይሰጣል፣ ወዲያውኑ ይነገራል። ያው በዛ መሰረት ስሙ ጸድቆለት ቁጭ ይላል። ወይ ብቻ ኃይለኛና ባህርን የሚያደርቅ ንፋስ መጣና ለሁለት ከፈለ። ይህን ሁሉ ኃይል የገለጸው ታዲያ ማን ነው? ለ3 ወር በእምነት የተሸሸገው ማን ነው? ሙሴ። እኛ እንጀራ ውስጥ ተሸሽገን ተወለድን። ይኸው በቃ እንጀራ እያመለጠን ነው፣ ራሱ ያመልጣል። ሰይጣን የያዝከው እንዲያንቅህ ወይም የያዝከው እንዲጠፋ ይፈልጋል፣ ወይ የያዝከው ከእጅ እንዲወድቅ ይፈልጋል። በጣም ምቀኛ ነው። ልክ እንደ ፈርዖን ማለት ነው። ወደ ባህሩ ሲሄዱ በቃ ገቡ ብሎ ዳሩ ላይ ሲያይ እነሱ ግማሽ መንገድ ደርሰዋል። እነዚህ ሰዎች ይዘገያሉ። እንዴ እንግባ እንዴ እንከተላቸው። ውሳኔ መወሰን አይችሉም። እግዚአብሔር ከአንተ ጋር ሲሆን የጠላቶቻችሁ ውሳኔ የተምታታ ነው። በምንም መንገድ በአንተ ላይ አንድነት የላቸውም። በቃ እንግባ አሉና ሁሉም ገቡ። አንድ ለምስክር እንኳ ዳር አልቀረም። ሁሉም ከገቡ በኋላ ጠላቶቻችን እየተከተሉን ነው፣ ዝም በለው ሂድ ተሻገር አሉ። አሁንም በባህር ላይ ገብተው በደረቅ መሬት ረግጠው እያሉ እግዚአብሔር እነሱን ያዘገያል፣ ያዘገያቸዋል። ድንጋዩ ይንከባለላል፣ መንገዱን ይዘጋባቸዋል። ከአንዱ ድንጋይ ወደ አንዱ ድንጋይ ሲዘሉ የእግዚአብሔር ሕዝብ እየተጓዘ ነው፣ በእምነት እየተጓዘ ነው። ባህር ታዞታል። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ የሰናፍጭ ቅንጣት ያህል እምነት ካላችሁ ይህንን ተራራ ተነቅጠህ ወደዛ ሂድ ብትሉት ስፍራውን ይለቅላችኋል ያለው።
ከዛ መጨረሻ ዳር ወጡ። አንድ እስራኤላዊ የባህሩ ዳርቻ ላይ ሳይቀር እንደተሻገሩ ጠላት እግሮቻቸው ስር ሊደርሱ ጥቂት ሲቀር አሁን ምን ላድርግ ጌታ ሆይ? መጀመሪያ ባህሩን እንደመታህ አሁንም ምታው አለው። አሁንም ባህሩን መታው። ሲመታው ተመልሶ ድፍን አለ። የጠላት የመጨረሻ አካሄድ እዚህ ላይ አበቃ። በቃ የእምነት ኃይል ይሄን ይሰራል። አሁን ፈርዖን የለም፣ ሰራዊቱም የሉም፣ አገዛዙም የሉም። እግዚአብሔር ልክ እንደዚህ ነው። ሁሉንም ነገር ድፍን ያደርገዋል። ማምለጥ የለም፣ መውጫ የለም፣ ጥበብ የለም፣ ሳይንስ የለም። ድፍን እድሜ ለቴክኖሎጂ እያሉ እዛ በቴክኖሎጂ የሚማጸኑ ሁሉ አንድ ንፋስ የመጣና ብትንትን አባቱን ሲያጠፋው ሁሉም በየጉድጓዱ ተቀብሮ ኡኡ ይላል። ማን ይድረስ? የሚሞተው ሞቶ፣ የሚሸተው ሸቶ፣ የሚጠፋው ጠፍቶ፣ የተረፈው ይፈለጋልና ፈልጎ ነው በቃ። አንዴ በምን አንዴ በምን ሩጫ ነው። እግዚአብሔር ክንድ ከላይ ዝም ሲል አጥፊዎቻችን ጉልበታቸው ጠንካራ ነው። ደግሞ የሚያጠፋ ነገር እኮ ከአንተ ጋር ግንኙነት የሌለው ነው። የሚገርም ነው። ምንም ግንኙነት የሌለው እሄዳለሁ ስትል አትሄድም። መንገዱ ራሱ እንቅፋት ነው። ቤቱ እንቅፋት ነው። እንዴ አንዳንድ ሰዎች እኮ የሰሩት ቤት ውስጥ ሞተዋል። ገንዳ የገደላቸው እኮ አሉ። ገንዳ፣ የሳሙና ገንዳ ሲሰሩት ይገለኛል ብለው አልሰሩትም አይደል? እዛ ወደቀ፣ ተከሰከሱ፣ ሞቱ። በቃ አለቀ። ምን ሲያደርግ ሲታጠብ አንሸራቶት ማጅራቱን አለው፣ በቃ ሞተ። ኡኡ ነው። የቤቱ ገንዳ እኮ ነው። ጠላትህ ሁልጊዜ የራሱ የሆነ መንገድ አለው። እንቅፋት መቷቸው የተሰናበቱም ጥቂቶች አይደሉም። በጣም እና እዚህ የእምነት ኃይል እጅግ በጣም በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ ብሎ ታሪክ በዕብራውያን ምዕራፍ 11 ላይ ይገልጽልናል። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋራ በእምነት አልጠፋችም ይላል። እምነት እንዳንጠፋ ያግዘናል። እግዚአብሔር ስሙ የተመሰገነ ይሁን። የእምነት ኃይል የሕይወታችን መንገድ አንዱ ክፍል ከሆነ ዙሪያውን የከበበን እንደ ባህር ኤርትራ ተንሳፎ ሊያሰጥመን የሚፈልግ ሁሉ መንገድ አለው። ሁሉ መንገድ አለው። በእግዚአብሔር ዘንድ ነው። ታዲያ ይህንን መንፈሳዊ ልምምድ ካለን መንገድ አለ። መንገድ ምንጊዜም አናጣም። ለነ ሄሮድስ መንገድ የላቸውም፣ ለእኛ መንገድ አለ። እግዚአብሔር ሕዝብ ለሆነ ሁሉ መንገድ አለ። ይህንን የእምነት ኃይል ታዲያ እንድታጣው ዲያብሎስ ይፈትንሃል። ሁል ጊዜ ፈተናው አያቋርጥም። ይህን አተው እንድትኖር ነው። ዛሬ የተቸገርነው በዚህ መንፈሳዊ የእምነት እጦት ውስጥ ስለገባን ነው። እግዚአብሔር ከሁላችን ጋር ይሁን። በክርስቶስ ስጋና ደም ታትመን የመንግስቱ ወራሾች እንድንሆን አምላካችን ያብቃን። አሜን።